አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራንና ክቡራን የቻነላችን ቤተሰቦች እንደምን አላችሁ? በዚህ ሰዓት የምናስደምጣችሁን አጫጭር መረጃዎቻችንን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የባቲና ለገተሚራ ድል። የትግራይ ወራሪ ኃይል እኔ ያልመራሁት ሕዝብ ይለቅ፣ እኔ ያላስተዳደርኳት ሀገር ትፍረስ ብሎ በመነሳት ታላቋን ኢትዮጵያን አፍርሼ ትግራይን ታላቅ ሀገር አደርጋለሁ ብሎ በመነሳት በሀገራችን ላይ አጥፍቶ የመጥፋት ጦርነት ከጀመረ ይኸው ድፍን አንድ ዓመት ሞላም። በዚህ ጦርነት ንጹሐን የትግራይ ወጣቶችና ህጻናት በግዳጅ በወጡበት እየታፈኑ ወደ ግንባር እንዲገቡ ተደርገው አልቀዋል። ወራሪው ኃይል ደሴና ኮምቦልቻን ከተቆጣጠረ በኋላ በቀጥታ ያመራው በተደጋጋሚ ሞክሮት ያልተሳካለት የአገሪቱ ጀርባ አጥንት ወደ ሆነው የጅቡቲ መስመር ሚሌ ኬላ ላይ ነበር። ደሴና ኮምቦልቻን በያዘ በሶስተኛው ቀን በደጋንና ገርባ አልፎ ባቲ ላይ በመመሸግ ከባቲ 15 ኪሎ ሜትር ገደማ ወረድ ብሎ ስትራቴጂክና ወሳኝ ቦታ ላይ ለገተሚራ በሚባለው በረሃማና ተራራማ ቦታ ላይ ትላልቅ ምሽጎችን አዘጋጀም። በዚህም ወደ ታች ካሳጊታና ሌሎች ለሙሌ ቅርብ የሆኑ ስፍራዎችን በከባድ መሳሪያ ሳይቀር መደብደብ ተያያዘ። ሰራዊቱም በተለያየ አቅጣጫ በብዙ መልኩ ሚሌን ከመያዝ ከ15 ቀን በላይ ደክመዋል። ነገር ግን በአፋር ልዩ ኃይልና በመከላከያ ሰራዊቱ የተናበበና የተቀናጀ ኦፕሬሽን ህልማቸው ከሽፏል። በዚህ ግንባር ላይ ከ17 ሺህ ያላነሰ የወራሪው ኃይል ሰራዊት የዶግ አመድ ሆኖ አልቋል። ብዙዎችም ተማርከዋል። ሰሞኑን በባቲ ከተማ እነሱ ብቻ የመሸጉባቸው ቤቶች ተለይተው በድሮን ተደብድበዋል። ከዛም በመቀጠል ዋና ማዘዣ ጣቢያቸው የሆነው የለገተሚራ ትልቅ ምሽግ መከላከያ ሰራዊቱና የአፋር ልዩ ኃይል ዛሬ ሰብረውታል። ከላይ እንደገለጽንላችሁ የለገተሚራ ምሽግ በተደጋጋሚ ወደ አፋር ኤሊ ውሃ መድፍ እየተኮሱበት የነበረና ወደ ጭፍራ ወደ ዋአማ ግንባሮች ስምሪት የሚሰጥበት ስትራቴጂክ ምሽግ ነበር። ይኸው በመከላከያና በአፋር አናብስቶች ቁጥጥር ስር አውለውታል። ቦታው የነበሩ የጁንታው አባላት የተለያዩ በቦታው የነበሩትን የቡድን መሳሪያዎች አውድመው ወደ ባቲ ከተማ ሸሽተዋል። ባቲን በተመለከተ ሰሞኑን ጁንታዎቹ በነበሩባቸው ቤቶችና ቦታዎች በተደጋጋሚ የድሮን ድብደባ የተደረገበት ሲሆን በንጹሐንና በከተማው ነዋሪ ላይ ምንም አይነት ጉዳት እንዳልደረሰ ከስፍራው ዛሬ የደወሉልን ምንጮቻችን ገልጸዋል። ከስር የምትመለከቱት ምስል የለገተሚራ ምሽግ የነበረበት ከባቲ ቡርቃ ያለው ጠመዝማዛ መንገድ ነው። ወደ ቀጣይ መረጃ ስንሸጋገር ዶክተር አብይ ስልጣናቸውን ለምክትል መሪ ደመቀ መኮንን አስረክበው ዛሬ ጦር ሜዳ ከሄዱ ሁለተኛ ቀናቸውን አስቆጥረዋል። በድሉ እንዲመጡ ሁላችንም በዱዓ በጸሎት ከጎናቸው እንሁን። ሀገር አጥፊው ጁንታ ከአጥፊነቱ እስካልተቆጠበ ድረስ ትግሉ ድሉን አፋፍሞ እስከ ሞት እንደሚቀጥል ድል ወይም ሞት በሚል ወደፊት እንገሰግሳለን። የወሎ ሕዝብ እስከ መጨረሻው የፍትህ ደጅ እስኪደርስ ድረስ ትግላችን ይቀጥላል። በደሴ፣ በኮምቦልቻ፣ በወልዲያ፣ በሀይቅ ኔትወርክ እንዲከፈት በአጽንኦት እንጠይቃለን። የመንግስት መደበኛ ስራ በምክትል ጠቅላይ ሚኒስትር ደመቀ መኮንን እየተመራ መሆኑን የኮሚኒኬሽን አገልግሎት አሳወቀም። ጠቅላይ ሚኒስትር አብይ አህመድ በግንባር ተገኝተው አመራር ለመስጠት በመዝመታቸው የመንግስት መደበኛ ስራ በምክትል ጠቅላይ ሚኒስትሩ ደመቀ መኮንን እየተመራ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዛሬው ዕለት በወቅታዊ ሀገራዊ ጉዳይ ዙሪያ በሰጡት መግለጫ ጠቅላይ ሚኒስትር አብይ አህመድ ግንባር ተገኝተው ለመከላከያ አመራር እየሰጡ እንደሚገኙ መናገራቸውን የመንግስት መገናኛ ብዙኃን ዘግበዋል። ሌሎች አመራሮችም የህልውና ያሉትን ዘመቻ በመቀላቀል ወደ ግንባር መዝመታቸውን የገለጹት ሚኒስትሩ መደበኛ ስራዎች እንዳይስተጓጎሉ በምክትል ጠቅላይ ሚኒስትር ደመቀ መኮንን እየተመራ መሆኑን ጠቅሰዋል።
አያይዘውም ጠቅላይ ሚኒስትሩ መዝመታቸው በርካቶችን ያነቃቃና በርካቶች እንዲከተሏቸው አድርጓል ብለዋል። ሰኞ ህዳር 13 ቀን 2013 ገዢው ብልጽግና ፓርቲ ያካሄደውን የስራ አስፈጻሚ ስብሰባ ተከትሎ መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ወደ ትግሉ ሜዳ ዘምታለሁ በማለት ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ የሚል መልእክት ሰደው ነበር። የእኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት በሙሉ አቅማቸው ሸፍነው ይሰራሉ ያሉት ጠቅላይ ሚኒስትሩም በግንባር ያልተሰለፉ የክልልና የፌዴራል አመራሮች ከመቼውም ጊዜ በላይ የልማትና አስተዳደር ስራዎችን በሙሉ በሙሉ አቅማቸው እንደሚከውኑም ገልጸዋል። አንድ ዓመት የተሻገረው በፌዴራል መንግስትና በህወሀት ኃይሎች መካከል የሚካሄደው ጦርነት ከሰሞኑ ተባብሶ መቀጠሉን የሚወጡ መረጃዎች ያመለክታሉ። ወደ ቀጣይ መረጃ ስንሸጋገር በኢትዮጵያ የሽብር ጥቃት ቢፈጸም ተጠያቂዋ አሜሪካ መሆኗን የመንግስት ባለስልጣኑ ገለጹ። የሰላም ሚኒስቴር ሚኒስትር ዴኤታ የሆኑት አቶ ታዬ ደንደአ በኢትዮጵያ በአሁኑ ጊዜ የሽብር ጥቃት ቢፈጸም ተጠያቂው ይሁነኝ ብሎ ሀሰተኛ መረጃዎችን እያሰራጨ ነው ያሉት የአሜሪካ መንግስት መሆኑን ገልጸዋል። በኢትዮጵያ የአሜሪካ ኤምባሲ በትናንትናው ዕለት ባወጣው መግለጫ በአዲስ አበባና ሌሎች የኢትዮጵያ ከተሞች የሽብር ጥቃት ሊኖር ይችላል ሲል በኢትዮጵያ ለሚኖሩ አሜሪካውያን ዜጎች ማስጠንቀቂያ ሰጥቷል። አሸባሪዎች ያለምንም ቅድመ ማስጠንቀቂያ የዲፕሎማቲክ ተቋማትን፣ የቱሪስት ቦታዎችን፣ የትራንስፖርትና ገበያ ማዕከላትን፣ በምዕራባውያን ባለቤትነት የተያዙ ቢዝነሶችን፣ ሆቴሎችን፣ የመንግስት ተቋማትንና ሕዝብ የሚበዛባቸውን ቦታዎች ኢላማቸው ሊያደርጉ እንደሚችሉ ያስጠነቀቀው ኤምባሲው አሜሪካውያን እነዚህን ቦታዎች እንዳያዘወትሩና ለደህንነታቸው ከፍተኛ ጥንቃቄ እንዲያደርጉ መክሯል። እንደ አቶ ደንደአ ታዬ ሁሉ ይቅርታም እንደ አቶ ታዬ ደንደአ ሁሉ ይህንኑን የአሜሪካ ኤምባሲን ማስጠንቀቂያ ተከትሎ የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ዳንኤል ክብረት በትዊተር ገጻቸው አስተያየት ሰንዝረዋል። ለአሜሪካን ኤምባሲ መግለጫ በተረት ምላሽ የሰጡት ዳንኤል የጠላቱ ቤት ሲቃጠል በህልሙ ያየው ሰው ህልሙ ውሸት ነው እንዳይባል ራሱ ቤቱን ማቃጠሉን አስታውሰው የአሜሪካ ኤምባሲ መግለጫም እንደዚያ ይሆን ወይ ሲሉ ጥያቄ ሰንዝረዋል። በአዲስ አበባና ሌሎች የኢትዮጵያ ከተሞች የሽብር ጥቃት ሊኖር ይችላል ሲል ያወጣው የአሜሪካ ኤምባሲ የህወሀት ኃይሎች የአማራ ክልል ከተሞች የሆኑት ደሴና ኮምቦልቻን ተሻግረናል ማለታቸውን ተከትሎ ተደጋጋሚ ሀገሩን ለቃችሁ ውጡ የሚል የማስጠንቀቂያ መልእክቶችን ለዜጎቹ ሲያስተላልፉ ሰንብቷል። ነገር ግን መንግስት አሜሪካን ጨምሮ ሌሎችም አገራት ያስተላለፉት ዜጎቻቸውን ውጡ የሚል ማሳሰቢያ የተጋነነው ሲል አጣጥሎታል። በቀጣይ መረጃም የአሜሪካው የአፍሪካ ቀንድ ልዑክ የሀገራቸው መንግስት ለህወሀት ይወግናል መባሉን አስተባበሉም። ባለፈው ሳምንት መጨረሻ ድረስ በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ አሜሪካ የተመለሱት የአሜሪካው የአፍሪካ ቀንድ ልዑክ ጄፍሪ ፌልትማን የሀገራቸው መንግስት ለህወሀት ይወግናል መባሉን ሀሰት ነው ሲሉ አስተባብለዋል። ፌልትማን አገራቸው ተመልሰው ከጋዜጠኞች ጋር በነበራቸው ቆይታ አሜሪካ ህወሀትን ትደግፋለች በሚል ሀሜታዎች መኖራቸውን ጠቅሰው ሆኖም ሀሰት ነው ብለውታል። ልዩ መልእክተኛው በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድና ከህወሀት መሪዎች ጋር መገናኘታቸውን ገልጸዋል። ከጠቅላይ ሚኒስትር አብይ አህመድ ጋር በተገናኙበት ወቅት ጠቅላይ ሚኒስትሩ በተለይ አሜሪካ የፌዴራል መንግስት በሰኔ ወር 2013 መገባደጃ የተናጠል ተኩስ አቁም አድርጎ ከትግራይ መውጣቱን እንዲሁም በሰሜን እዝ ላይ የተፈጸመውን ጥቃት በተመለከተም በአግባቡ እውቅና አልሰጣችሁንም በሚል ቅሬታቸውን መግለጻቸውን አመልክተዋል። ከዚሁ ጋር በተገናኘም በተደጋጋሚ ሀገራቸው አሜሪካ የህወሀትን ወደ ስልጣን መመለስ ትናፍቃለች የሚል ትርክት መኖሩን የጠቀሱት ፌልትማን እንደዚህ መባሉን ተቃውመው አስተያየት ሰንዝረዋል። በሌላ በኩል በዚሁ መግለጫ ወቅት የህወሀት ኃይሎች በ1983 የኮሎኔል መንግስቱ ኃይለማርያም አገዛዝ መውደቁን ተከትሎም ወደ አዲስ አበባ እንዳደረጉት ሁሉ አሁን በተመሳሳይ አዲስ አበባ ለመገስገስ ከሞከሩ ከፍተኛ የጥላቻ ምላሽ እንደሚያስተናግዱ ገልጸዋል።
አሁን ያለው ሁኔታ እንደ 1983 እንዳልሆነ ያስታወሱት ፌልትማን ይህን የህወሀት ሰዎች ይረዱታል የሚል እምነት እንዳላቸው ጠቁመዋል። በመግለጫቸው አሁንም ቢሆን ለግጭቱ ወታደራዊ መፍትሄ እንደሌለው ያነሱት ልዩ መልእክተኛው በኢትዮጵያ ቆይታቸው አገኘኋቸው ያሏቸውን ጠቅላይ ሚኒስትር አብይ አህመድ ዋነኛ ፍላጎት የህወሀት ኃይሎች በወረራ የያዟቸው የአማራና የአፋር አካባቢዎችን ለቀው እንዲወጡ መሆኑን እንደነገሯቸው ገልጸዋል። በአንጻሩም የህወሀት መሪዎች ቀዳሚ ዓላማ ከሐምሌ ወር 2013 ወዲህ ተቋርጧል ያሉትን የሰብአዊ አቅርቦት ማስከፈት መሆኑን ነግረውኛል ብለዋል። የሁለቱም አካላት ዓላማ ፖለቲካዊ ፍላጎት ካለ ሊሳካ እንደሚችል የገለጹ ቢሆንም የፌዴራል መንግስትም ሆነ ህወሀት ወታደራዊ አማራጮችን መቀጠላቸውን አስረድተዋል። ፌልትማን በተደጋጋሚ ወታደራዊ ግጭት መፍትሄ እንደማይሆን ወትውተዋል። አንድ ዓመት የተሻገረው የፌዴራል መንግስትና የህወሀት ኃይሎች ጦርነት በቅርብ ቀናት ተባብሶ መቀጠሉ የሚነገር ሲሆን ጠቅላይ ሚኒስትር አብይ አህመድ መከላከያን ከውጊያ ሜዳ ለመምራት ከትናንት ጀምሮ እንደሚዘምቱ መግለጻቸው ይታወቃል። በመጨረሻም የደቡብ ምዕራብ ኢትዮጵያ ህዝቦች 11ኛ ክልል ሆኖ በመመስረቱ የፌዴራል ስርዓትን በተግባር ያሳየንበት ነው። ጠቅላይ ሚኒስትር አብይ አህመድ ከተናገሩት። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ተከታዩን መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ ለደቡብ ምዕራብ ኢትዮጵያ ክልል የእንኳን ደስ ያላችሁ መልእክት አስተላለፉ። የደቡብ ምዕራብ ኢትዮጵያ ህዝቦች 11ኛ ክልል በመሆን ፌዴሬሽኑን ተቀላቅለዋል ብለዋል ጠቅላይ ሚኒስትሩም። የደቡብ ምዕራብ ኢትዮጵያ ህዝቦች 11ኛ ክልል ሆኖ በመመስረቱ የፌዴራል ስርዓትን በተግባር ያሳየንበት ነው። የፌዴራል ስርዓት ህዝቦች ራሳቸውን በራሳቸው በማስተዳደር በጋራ ሀገራቸውን የሚገነቡበት ነው። ይህንንም በተግባር ማሳየት ችለናል ብለዋል ጠቅላይ ሚኒስትሩ። ህገ መንግስታዊ መብታችሁን በሰላማዊ፣ ህጋዊና ዴሞክራሲያዊ መንገድ ማረጋገጥ በመቻላችሁ እንኳን ደስ ያላችሁ ብለዋል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያቸው የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe ማድረጉን አይርሱ።